አዛልዬ፣ አንቺ እኮ እንደው አልፎ አልፎ አንዳንዴ በጣም ታበዣዋለሽ። ምንድን ነው እንዲህ አይነት አለባበስ?
ዘርዬ፣ አንተ ደግሞ እንደው ዝም ብለህ ሁል ጊዜ ታበዛዋለህ። እስኪ እንዴት ሽክ አድርጌ እንዳሳመርኩ እስኪ ተመልከት።
አቤት አቤት! እኔ ዘሩ ሞላ መቼ ሳያምርብኝ ቀርቶ ያውቅና ነው። ባይሆን ልብሱን አሳመርኩት።
ኧረ እባክህ እንዲህ ብለህማ credit ኤን አታጣጥልም። አይገርምም?
ኧረ እባክሽ!
ኧረ እባክህ እንዴ በስንት ጊዜ እኮ ነው ገና ዛሬ ከጓደኞች ጋር ምሳ ልበላ ነው ያልከው።
ያው እንግዲህ እንዲህ እንደ ዛሬው አልፎ አልፎ ጋባዥ ሲገኝ ነዋ።
ጋባዥ አለ እንዴ?
አዎ።
ማን ነው እሱ ጋባዡ?
ኮሎኔል ናቸው።
ኦ መቼም አንተም ግን ተጋብዘህ ዝም አትልም። እንደው ትንሽ አግዝ።
አግዝ? ትቀልጃለሽ እንዴ አዛሉ? እንዴት ነው የማግዘው? ምሳ ልጋብዝ ተብዬ ተጠርቼ እኔ ካልከፈልኩ ላግዝ ብዬ ገንዘብ ካወጣውማ ልክ አይደለሁም።
አይደለም ዘርዬ፣ እንዴ አሁን እኮ ዘመኑ ተቀይሯል። በዚህ ዘመን እኮ ጨዋታ በጋራ ሂሳብ በግል ሆኗል።
የለም የለም፣ አይዞሽ፣ ግድ የለም አትስጊ። እኛ የዘመኑ ሰዎች ስላልሆንን ይሄ የምትይው ነገር አይመለከተንም። ይሄ የሚሰራው ለነ ይበቃል ነው፣ ለነ ይብዬ።
ቢሆንም ዘርሽ ዛሬ እንኳን ባትጋብዝ የሆነ ቀን መጋበዝ አለብህ እንዴ። አለበለዚያማ የሰው ግብዣ ተወስዶ ዝም አይባልም።
ምን ማለትሽ ነው አዛሉ? ይሄ ማለት ታዲያ ኮሎኔል ምሳ ጋበዙኝ ልል ነው ወይስ ኮሎኔል አበደሩኝ ብዬ ልናገር ነው?
ያው መቼ ዘርዬ ውለታ
ኧረ እባክሽ ተይኝ አዛሉ። ይኸው ለሰዎች ማድረግ የሚገባን ለሰዎቹ መደረግ ስላለበት አምነንበት ነው እንጂ ከዕለታት አንድ ቀን ውለታ ይመልሱልናል ብለን የምናረግ ከሆነ ተሳስተናል።
ልክ ነው፣ ግን መቼም እንደው አለ አይደል
አይደለም አይደለም፣ የለም የለም፣ ምንም የለም፣ ግድ የለሽም እንዴ። በዚህ አይነትማ ትልቁ ወዳጃችን ባንክ ሆነ ማለት ነው። እንዲህ ነዋ፣ በትልቁ ይሰጥና በትልቁ ይቀበለናል። ይሄ ነው።
ወዳጃችን።
ጌታዬ፣ ምንም ነገር አላዘዙኝም።
አይ የኔ ነገር ልክ አላዘዝኩሽም። ምን ምን አላችሁ?
ሁሉም ነገር አለ።
ሁሉም ነገር አለ።
አዎ።
አሁን ሰው እየጠበቅኩ ስለሆነ የሚበላ ነገር አልፈልግም።
እሺ፣ የሚጠጣ?
የሚጠጣ ወሽ የሚጠጣ ምን ታመጪ መሰለሽ? የሚጠጣ እሱንም አልፈልግም።
አሃ፣ ትኩስ ነገር ነው ማለት ነው የሚፈልጉት?
ትኩስ ነገር የሚጠጣ አይደለም እንዴ? እንዴ ነው ወይስ እሱም እንደ ዳቦ የሚገመጥ ነው?
እሺ፣ ምን ላምጣ?
ለጊዜው ለአሁኑ ማዝሽ አንድ ነገር ብቻ ነው።
ምንድን ነው?
እባክሽ ዝም በይ፣ ዝም በይ።
ባሻ።
ኖር ምን ነው ምን ነው ምን ነው ዘርዬ፣ ምንድን ነው ቀጠሮ አታከብርም እንዴ?
ምንድን ነው? ምን ነው ምን ነው?
ግብዣ እኮ ክቡር ነው።
እኔ ባሻ ደግሞ ዝም ብለህ መነሳነስ ትወዳለህ። ምንድን ነው ይሄን ያህል? 5 ደቂቃ አይደለም እንደ የዘገየሁት?
ቢሆንስ ኮሎኔል እኮ አሜሪካን ሀገር ኖረዋል። በቀጠሮ ቀልድ አያውቁም።
አቤት አቤት፣ ቀጠሮ ቀልድ አያውቁም። ለመኖር ለመኖር አሜሪካን ሀገር እኔስ ኖሬ የለም እንዴ? ምንድን ነው ይሄን ያህል?
አሜሪካ ኖር ያለው እንዴ? አንተ እኮ አንገትህን ገባ ወጣ ገባ ወጣ አድርገህ እንደ ሀብታም ጥብስ ገባ ወጣ ነው ያደረገው። አንተ እሳቸው እንዴት አንድ ትሆናላችሁ?
እኔ ወደ ዘባኪ እንደ ቄብ ዶሮ አታስካካብኝ። ምን ይላል እሱ? ይኸው ልንገርህ፣ አዘለም አቀፈም ያው ተሸከመ ነው። የሆነ ሆኖ ኮሎኔል ራሳቸው የታሉ?
አልመጡም።
ታዲያ ይሄንን ነው ቀጠሮ ያከብራሉ ያልከኝ?
ዛሬ ምን ነክቷቸው እንደሆነ እንጃ እንጂ ሌላ ቀን በሰዓቱ ውልፍት ሳይሉ ነበር የሚመጡ።
ያው እንግዲህ ምናልባት መንገዱ ተዘጋግቶባቸው ይሆናላ።
ግን እኮ ጥሩ ነው እንኳን ዘገዩ።
ለምን ባሻ?
ያው ሌላ ቀን እኔ ትንሽ ሳረፍድ እሳቸው አልነበሩ ልክ ልኬን የሚነግሩኝ። ዛሬ ደግሞ እኔ ተራዬን ጠብቄ ልክ ልካቸው ልክ ልካቸው ነግሬ ብድሬን እመልሳለሁ።
ቁጣ በብድር፣ ግብዣ በብድር፣ ፍቅር በብድር። ቆይ እኔ የምለው የማናበድረውና የማንበደረው ነገር ምንድን ነው?
የምንበደረው የምናበድረው ዘርያ አትድከም፣ እንዲሁ ምንም ነገር የለም።
እኔ እርቦኛል፣ በፍጹም ኮሎኔል እስኪመጡ ድረስ አልጠብቅም።
እንደ ኧረ ምን ነካህ አንተ? እንዲህማ በፍጹም አይደረግም።
ለምንድን ነው የማይደረገው?
ኮሎኔል የጋበዙን አብረን እንድንበላ ነዋ።
እሱማ በሰዓቱ መጥተው ቢሆን ኖሮ ነዋ።
እንግዲህ እምቢ ካልክ ብላ። ያው ግን ምናልባት ሳይመጡ ከቀሩ የምትከፍለው አንተ ራስህ ስለሆንክ ወደድ ያለ ነገር አዘህ እንዳታመሽ።
ለነገሩ ልንጠብቃቸው እንችላለን። ምንድን ነው አሁን ልወጣ ስል ነው የበላሁት።
አሁን ርቦኛል ስትል አልነበር እንዴ?
እንትን ነው በስህተት ተሳስቼ ነው ጠምቶኛል ለማለት ፈልጌ ነው። ነይ ማነሽ አስተናጋጅ ነይ።
ይቅርታ፣ ምን ልታዘዝ?
እንትን የምትታዘዥው ምንድን ነው? ውሃ አምጪልኝ።
ስንት ሊትር ላድርገው?
ሊትር የምን ሊትር? አይ በቃ ዝም ብሎ ብርጭቆው የቻለውን ያህል አድርጊው።
የታሸገ ስለሆነ።
ለምን የታሸገ? እኔ እኮ የታሸገ አይደለም ያልኩት። ውሃ ዝም ብሎ ውሃ አምጪልኝ።
ይቅርታ፣ የቧንቧ ውሃ እንኳን የለንም።
ዘርዬ ኧረ በፈጠረ ዛሬ እንኳን እንደው ግማሿን እንኳን እዛ
ምን ትሆናለህ? እንደውም አልጠማኝም እኮ ነው። ዝም ብዬ ነው ጠምቶኛል ያልኩት እንጂ ማነሽ፣ ይኸውልሽ እኔ እኮ ውሃ ጠምቶኝ አያውቅም። ውሃ አይጠማኝም። ለምን እንደሆነ አይገባኝም። ውሃ አይጠማኝም። ዝም ብዬ ነው ውሃ ያልኩት። ደክሞኛል ለማለት ፈልጌ ነው። እሺ ሂጂ፣ በቃ ሂጂ ሂጂ።
Hello hello፣ ሰናይት፣ በፍጹም ማግኘት አልቻልኩኝም። አሁን ይኸው ወደ ጓደኞቼ ጋር እየሄድኩኝ ነው። ከእነሱ ጋር አብረን እንፈልገዋለን። ይገኛል፣ በፍጹም አታስብ በይው። በቃ ቻው።
ኖር ኖር ኖር።
ባሻ ምን ሆነሃል? ተቀመጥ እንጂ።
ምን ማድረግ ነው? ጋባዥ ሲመጣ እንዴ ቁጭ ተብሎ ይጠበቃል?
እኔ አንተ ደግሞ ምሳ ስለተጋበዝክ እንደዚህ ሆንክ። ሌላ ነገር ቢጋብዙማ ቀኑን ሙሉ እንዲህ ደርቀ እንደ ጅብራ ተገትረ ልትውል ነበራ። እኔ ምን
እንዴት ዋላችሁ?
ደህና
ደህና ምን
ደህና ዋልን ነዋ።
ኮሙሉን አትለው? ፈጣሪ ይመስገን ደህና ውለናል ነው የሚባለው።
ያው ነው፣ ምን ልዩነት አለው? አዎ
ያውማ አይደለም። በየሰላምታችን መካከል ፈጣሪ ማመስገን ትተን ያው ነው ማለት ነው። አይገባኝም።
ኮሎኔል ዛሬ ምሳ ሳይሆን ግብረ ገብ ነው እንደ የሚጋብዙ።
አሃ ምጸት መሆኑ ነው። ተቀብየዋለሁ።
ዛሬ ያረፈዱት እርሶ ስለሆኑ መቆጣት የነበረብን እኛ ነን
ይቅርታ፣ አስቸጋሪ ጉዳይ ገጥሞኝ ነው።
ምን ነው ኮሎኔል ሰላም አይደለም እንዴ?
ዘሩ ሰላምማ ቢሆን አስቸጋሪ ጉዳይ ገጥሞኝ ነው አልልህም ነበር።
እኮ። ምንድን ነው ንገሩና።
አንድ ታናሽ ወንድም አለኝ።
እኛስ ተናናሽ ወንድሞች ሞልቶን የለም እንዴ?
ባሻ አስጨርሰኝ እና ይሄ ታናሽ ወንድሜ ስኳር አለችበት። ሰሞኑን ደግሞ መድኃኒቱ ጠፍቶ ተቸግሯል
ኦ እንዴት ያሳዝናል።
በጣም እንጂ። እኔ ደግሞ ፈልጌ ያገኝልሃለሁ ብዬ ቃል ገብቼለት ነበር።
አላገኙም ማለት
ሰሞኑን እኮ ጠፍቷል። ከየት ይመጣል?
እንዴ ይሄማ ከባድ ነው። ስኳሩም ጠፍቶ የስኳር በሽታ መድኃኒቱም ጠፍቶ እንዴ እንዴት ይኮናል?
ዘሩ ምን ነካ? ስኳር ቢጠፋ ጨው ትጠቀማለህ፣ ካልሆነም ደግሞ ትተወዋለህ።
አዎ እተወዋለሁ።
ግን የስኳር ህመም መድኃኒት ሲጠፋ ያለ አማራጭ መታመም ነው፣ ሲያልፍም ደግሞ መሞት ነው። እንዴት በመድኃኒትና በህመም ሊቀለድ እንደሚችል አይገባኝም።
እኛም አይገባንም።
እቴ ምሳ ሰርቼ እኮ ጨርሻለሁኝ። ላቅርብ ወይስ ጋሽዬ እስኪመጡ ልጠብቅ?
ዘርዬ እኮ አይመጣም። እሱ ለራሱ ግብዣ እኮ ነው የሄደው።
አሉ ጋሼ። እሳቸው ራሳቸው እርሶን ለማን ጥለው ነው የሚሄዱት?
እንግዲህ ያው ለእናንተ ጥሎኝ መሆኑ ነው
እንዴት ለኛ ጥለው ትዬ እንዴ ልንገሮት፣ ጋሽዬ ራሳቸው ተርሶ ውጪ ሌጣቸውን ሲሄዱ ምንም አያምርባቸውም አዎ
አይደል? እንግዲህ ሻሼ ምን ማድረግ ይቻላል? አንቺ አታስፈልጊም ካለኝ ምን ላድርግ?
አንቺ አታስፈልጊም አሉት። አይዞት አይዞት እናቴ በቃ እንዴት አሉ። እኔ ቤተሰቡን ሰብሰብ አደረግና ጋሽዬን እዚች ወንበር ላይ ቁጭ አድርገን እንመክራለን፣ እንገስጻለን፣ እንወቅሳቸዋለን። አይዞት
አይደል? አዎ ምከሩልኝ፣ ገስጹልኝ፣ ተቆጡልኝ፣ ውቀሱልኝ። እንዴ በጣም ትልቅ በደል ነው የተፈጸመብኝ።
እኔ ልበደልሎት እትዬ፣ አይዞት። ደግሞ ልንገሮት ጋሽዬ እዛ ሄደው የሚጋበዙት የተሻለ እኔ ሻሼ ጠረጴዛ ሙሉ ምግብ ሰርቼ ባላስደስቱት ያያሉ።
እሺ ሻሼ፣ ሻሼ።
እኔ ነትይ እኔ እንደው እኔ ሻሼ ምን ጉዷ ነኝ? እስቲ ያው ምን አለ ዝም ብል እንደው ቆስቁሼ ቆስቁሼ ብሶታቸውን ነካክቼ አንገታቸውን ስብር ላስደርጋቸው። እኔ ነትይ እኔ የኔ አንገት ይሰበር ጋሼ።
አሁን ተበታትነን መድኃኒቱን መፈለግ አለብን።
ጎበዝ፣ እኔ ርቦኛል። እንዴ ምን ማለቱ ነው? ምግብ በልተን ቡና ጠጥተን ቢሆን ይሻላል እንጂ እንዴ
ባሻ ወንድሜ ችግር ላይ ነው እያልኩ አንተ ስለ ምግብ ታስባለህ?
ማለቴ
ማለቴ ተብሎ ንግግር አይጀመርም።
ባሻ ግድ የለም መጀመሪያ መድኃኒቱን እንፈልግና ባይሆን ካገኘን በኋላ እንበላለን።
አየህ ዘሩ እውነቱ
እኔስ መች ውሸቱን ነው አልኩኝ። መጀመሪያ ግን ደክሞናል ምግብ እንብላ ነው ያልኩት።
በቃሽ። መድኃኒቱን ያገኘ ሰው ሊያሳውቀን ይችላል።
ጥሩ
እንግዲህ ታላችሁ ምን ይደረጋል እንጂ እኔ እንዴ።
በቃ።
Hello ዘርዬ፣ መቼም ግብዣው እንዴት እንደነበረ እየተናገርክ ልታስቀናኝ ነው አይደል የደወልከው?
አያዛሉ ግብዣው እኮ በቀጥታ ከምግብ ወደ ዙረት ተቀየረ።
ምን ነው አሉ ኮሎኔል፣ ደህና ሰው አልነበሩም እንዴ?
ደህና ሰው አልነበሩም እንዴ? ናቸው። ምን ያድርጉ፣ ከአቅማቸው በላይ ችግር አጋጥሟቸው እኮ ነው።
እውነትን ነው እንዴ ዘርዬ?
አዎ አዛሉ፣ ምንድነው ወንድሙ የስኳር ህመምተኛ ነው እና ለሱም ይሆን መድኃኒት እየፈለግን ነው።
ኦ ስኳር ይጠቀማሉ ማለት ነው። ታዲያ እኛ ጋር እኮ አለ።
እኔ ስኳር አላልኩም። አንቺ ደግሞ ምን እንደው እኔ ያልኩት መድኃኒቱን ነው።
እና መድኃኒቱ ውይ ለካ ጠፍቷል ሲባል ሰምቻለሁ። ኧረ ቆይ እንዴ የመንግስት ሆስፒታሎች ውስጥ አለ አይደል እንዴ?
እነሱማ እኮ ለውጭ ታካሚዎች አንሸጥም ብለዋል።
እንዴ መድኃኒቱ እያላቸው ደግሞ ለውስጥ ለውጭ ይባላል እንዴ?
የኛም ጥያቄ ይሄ ነው። ወይ ምናልባት ያልቅብናል ብለው ይሆን እንዴ?
ታዲያ ሰው እስከዛ ይለቅ እንዴ?
እኔ ምን አውቃለሁ። ይልቅ አንቺም የምታውቂው ፋርማሲ ካለ ጠይቂ።
ዘርዬ እኔማ ምን አውቃለሁ። በቃ አሁን ልወጣ ስለሆነ መንገድ ላይ አንዱ ፋርማሲ ካገኘው እጠይቃለሁ።
በቃ እሺ፣ ቻው። ግን እንዳገኘሽ አሳውቂኝ። አዎ
ጤና ይስጥልኝ።
ጤና ይስጥልኝ። ምን ፈለጉ?
ፋርማሲ አይደል እንዴ? ሌላ ምን እፈልጋለሁ? መድኃኒት ነው እንጂ በየአይነቱ ፈልጌ አልመጣ።
እሺ፣ prescription ኑስ?
አዎ የስኳር ነው አይደለም?
እኮ prescription
ይሆናል እንግዲህ እኔ ምን አውቃለሁ። ዘርዬ በቃ አታስቡ፣ መድኃኒቱ እዚህ ተገኝቷል፣ ተገኝቷል እዚህ። አዎ በቃ በቃ ስጭኝ። ከስንት መንከራተት በኋላ መሰለሽ እዚህ ያገኘሁት።
ምኑን?
አሁን ያልሽኝና ያ አሁን የመድኃኒቱን ስም አልነገርሽኝም እንዴ?
አሁን ምን አልኩ? ኧረ እኔ መድኃኒት ስም አልጠራሁም።
ተይ እንጂ ትልቅ ሰው አይደለሽም እንዴ? በዛ ላይ ተማርሽ ነሽ፣ እንዴት ተሸመጥጫለሽ
እኔ አልሸመጠጥኩም። የተግባባን አልመሰለኝም።
እንዴ? በአንዴ አይኔን ግንባር አድርገው እያልሽኝ እንዴት ልንግባባ ኖራል?
ኦ prescription ያልኩት እኮ
አዎ እሱ
እንግሊዝኛው እኮ።
እኔ ተመድኃኒቱ ነው እንጂ ተቋንቋው ምን አለኝ? ሲፈለግ ለምን ጣሊያንኛ አይሆንም?
አንዴ አዳምጡኝ።
ተይ እንጂ ምኑን ነው የምሰማሽ? አንቺ ስታወሪ እኔ ስሰማ፣ አንቺ ስታወሪ እኔ ስሰማ ቀኑን ሙሉ እዚህ ውሏል እንዴ?
No፣ prescription ማለት
እሱማ ገብቶኛል። መድኃኒቱ ነው አይደል?
በፍጹም prescription ማለት የመድኃኒት ማዘዣ ወረቀት ማለት ነው።
ምን እና መድኃኒቱ የለም ነው የምትይው?
የታዘዘው መድኃኒት ለማወቅ ነበር የጠየቅኩት።
የስኳር በሽታ መድኃኒት ብዬሻለሁ እኮ።
እሱ እንኳን የለም ጠፍቷል።
እንዲህ ለማለት ነው ባልበላ እንጀቴ ይህን ሁሉ ሰዓት ያስለፈለፍሽ። ምን እንዳው እንጂ ምን እንደው አንዳንዴ
ይገርማል እኮ እኔ መድኃኒቱን በመፈለግ 2 ሳምንት አልፎኛል።
እኔ ዛሬ ብቻ ዞሬ እንደዚህ የደከመኝ፣ አንተማ
ያው ምን ያደርጋል ያደረገኝን ያድርገኝ ተብሎ አይተው ነገር።
አይዞህ እንግዲህ።
እኔም እንደ ሰው ቀደም ብዬ አጠራቅሜ ቢሆን ኖሮ
ምን ቀድሞ ያጠራቀማል እንዴ?
ገና ሊጠፋ ነው ተብሎ ከተወራ ጊዜ ጀምሮ እኮ ሰው እየገዛ አስቀምጧል።
ቢጠራቀም ምን ያደርጋል? Expire date ኡ ያልፍ የለ እንዴ?
እኔ እንጃ ግን ከምንም ይሻላል።
እንጃ እንግዲህ።
ባሻ ልክ ናችሁ እንዴ?
ምን አጠፋው? ልክ አስገባቸው።
እንዲህ ከደከማችሁና ከተንከራተታችሁ በኋላ ነው እንዴ ለእኔ የምትደውሉልኝ?
እኔም እኮ አሁን ነው የሰማሁት። ይሄንን ነገር ማን ነው ሊያገኝ የሚችለው ብዬ ሳስብ አንተ ትዝ አልከኝ።
እኔ ጋር ምን ጠፍቶ ያውቃል? ደግሞ ለስኳር
ስኳር ስኳር ሲባል አንተ የቀበሌ በኪሎ የሚሸጠው እንዳይመስልህ ብቻ።
መድኃኒቱም ቢሆን ያው ነው። የዘር ግንዳቸው አንድ ነው።
ልክ ነህ። ሸንኮራ አገዳም ድንች ስኳርም ያው ናቸው፣ መድኃኒቱም ያው ናቸው።
እንዴት ነው ታዲያ ያለበትን ታውቃለህ?
ማወቁንም አውቃለሁኝ።
ንገረኛ።
እዚሁ መንገድ ላይ በሚስጥር እኮ ነው የሚሰራው።
ምን ሚስጥር አለው ነው ወይስ ተመሳስሎ የሚሰራል? Artificial አለው? ዘሩ ግን ዛሬ ምን አይነት ችግር ውስጥ ነው የገባ ነው? እኔማ እኮ እንደውም ዛሬ ከቤቴ ስወጣ እግሬን በሰበረው ነው ያሉት።
ለተቸገረ መድኃኒት መፈለግ ይቀላል ወይስ እግርን ተሰብሮ እቤት መተኛት ይሻላል? ምንድን ነው የምታወራው አንተ? በዚህ ላይ የጓደኛችን ችግር ማለት የኛ ችግር ማለት አይደለም እንዴ?
አው የሁላችንም ችግር ነው። ግን አታስቡ፣ አሁን መፍትሄ ያለው በእኔ እጅ ላይ ነው።
እኔ የምልህ አንተ በየት በኩል ሰምተህ መጣ?
እኔ ነኝ ምናልባት ካገዘኝ ብዬ ጠራሁት።
እኛ እኮ የፈለግነው የቤት ሰራተኛ ወይም ይሄ ምንድነው የሚከራይ ቤት አይደለም። እንዴ ለሱ ትነግረዋለህ?
ጋይዘሩ እንዴ አያሳንሱኝ እንጂ እንዴ መኪናስ ቢሆን ቤትስ ቢሆን ገዢና ሻጭ አገናኝቼ አላውቅም። እንዴ ለመድኃኒቱስ ቢሆን እኔ ልክ አስገባቸው ያውቁኛል እኮ።
እህ መድኃኒትም መደለል ጀምሬያለሁ እንዳትለኝ ብቻ።
አሁን እንዴ ምን ጥያቄ አለው? እንዴ ወቅታዊ የሆኑ ነገሮች ሁሉ እኮ በእኛ ስር ነው የሚያልፉት።
እውነት? አቤት አቤት አቤት! እዚህ ሀገር ደላላ ያልገባበት ነገር ምን አለ? ለንብረት ደላላ፣ ጉዳይ ለማስጨረስ ደላላ፣ ለትዳር ደላላ፣ ለመድኃኒት ደላላ።
ይህ እኮ ዓለም አቀፋዊ ባህሪው ነው ጋይዘሩ። ምን international ዘመናዊነት ነው።
ምኑ ነው ዘመናዊነቱ?
ሁሌ ራሳችንን ከዘመኑ ጋር እናራምዳለና ለህዝቡ ችግር መፍትሄ እንሰጣለን። ዓለም አቀፍ የደላሎች ማህበር ስብሰባ ሲጠራን እንሄዳለን፣ ስልጠና እንሰጣለን፣ እንቀበላለን።
ምንድን ነው የምትቀበሉት?
ኮሚሽኑን ነዋ።
ኧረ እንደው ምኑ ቀዳዳ ነህ
አንካጋድ እንጂ ጋይዘሩ እንዴ ስኳር ቢጠፋ ስኳር ካለበት ፈልገን ስንቱን ሰው አይደለ እንዴ ባዶ ሻይ እንዳይጠጣ ያደረግነው። ነዳጅ ቢጠፋ ካለበት በጀሪካን አምጥተን ስንቱን ባለመኪና በእግር ከመሄድ አድነነዋል።
አሁን ሌላውን ተውና መድኃኒቱ ላይ ና።
እሱም ቢሆን ይገኛል።
እንዴ? በመላው ከተማ የጠፋው እንዴት ይገኛል?
በመላው ከተማ አይደለም በመላው አገሪቱ፣ እንደውም በመላው አፍሪካ፣ አረ እንደውም በመላው ዓለም ቢጠፋም ይገኛል። ያው በእኛ አይን ቁጥጥር ስር ነው ያለው።
ቆይ ቆይ፣ ያከማቸ ሰው ነው እንደ የምታገናኘን?
አይደለም ወዳጆች አሉኝ ሆስፒታል የሚሰሩ፣ ያው እነሱ በዝምድና ያመጡልኛል።
ልካስገባቸው ቃሉን ለማስተካከል አትድከም። ዝምድና ሳይሆን ሙስና ነው የሚባለው።
ካልፈለጋችሁ እኮ መቅረት ይችላል። ዝምድናውን ሙስና እያላችሁ ቃል አጣማችሁ፣ እኔ ወንጀል ውስጥ መግባት አልፈልግም።
መውጣት አልፈልግም ነው የሚባለው። መግባቱንማ ገብተህ ተዘፍቀህበታል እኮ።
ኧረ ክርክር አያዋጣንም። መድኃኒቱን ያምጣልንና እንገላገል።
በቃ በቃ፣ እሺ አምጣው።
ኮሎኔል ብሩን እንዲያዘጋጁ ንገሯቸው። እኔ በብርሃን ፍጥነት ይዤላችሁ እመጣለሁ።
ጥሩ።
አረ ምንም አታስብ፣ ሰዎቹ የኔ ሰዎች ናቸው። መክፈሉንም ይከፍላሉ። ይልቅ ቶሎ በል፣ ታማሚው እየደከመ ነው ብለዋል። ምን ሆኖ ነው የደከመው ይለኛል እንዴ?
እኔማ የጤና ጣቢያ ተጠቃሚ መሆኔ ዛሬ ነው ያኮራል።
እንዴት ማለት?
እንዴት ማለት ጥሩ እንዴ የግሎቹ ጋር መድኃኒቱ የለም ተባለ።
አሃ መንግስት ሆስፒታል አለ ስለተባለ ነው። ብልጦ ግን ልንገርህ፣ ይሄ ነገር ትክክል አይደለም። መድኃኒቱ እስካለ ድረስ መንግስት ሆነ የግል የቻለ ሁሉ መግዛት መቻል አለበት። ለምንድን ነው መግዛት አትችሉም የሚባሉት?
ምናልባት እንደ ስኳሩ እየተደበቀ ከሆነስ?
ታዲያ እሱን መቆጣጠር ነዋ።
እሱስ ልክ ነው። መድኃኒት ለአንድ ቀንም ቢሆን መጥፋት የለበትም።
እውነት ነው። የራስ ምታት መድኃኒት እንኳን ፈልገህ ስታጣ እንዴት እንደሚያደርግ ታውቀው የለ ባሻ።
ግን እኮ ዘርዬ አንተ ይህን የነበር እኮ ስራን ማጧጧፍ የነበረብህ።
የትኛው ስራዬን
ይህንን መድኃኒቱን አስመጥቶ መቸብቸቡና
ከየት ነው ማስመጣው?
ከአሜሪካ ነዋ ከልጅ ጋር።
በቃ አትቀልድ።
መቼ ቀለድኩ? እንኳን መድኃኒት ይቅርና ስኳር እንኳን ከቀበሌ እያወጡ የሚሸጡ ሰዎች እንዴት መሰለ የተተኮሱት።
እሱ እውነትህን ነው። ግን እኮ በመድኃኒቱ ዙሪያ ካስመጡ አይቀር ለትርፍ ብቻ ሳይሆን ዓላማው ከዛም ከፍ ማለት አለበት።
እንዴት እንዴት?
መድኃኒቱ የሚመጣው ህመምተኞችን ከጭንቀት ለመገላገል መሆን መቻል አለበት ዓላማው ይሄ ነው። አለበለዚያ ግን ለትርፍ ተብሎ ይሄ ከንቱነት ነው። ግን ደግሞ እንዴት አድርገህ ታስመጣዋለህ? መድኃኒቱን ለማስመጣት እኮ ፈቃድ ያስፈልጋል፣ ባለሙያ መሆን ይጠይቃል። ለነገሩ ለማስመጣቱ እሳቸው አሜሪካን ሀገር ብዙ ወዳጆች አሏቸው አይደለም እንዴ?
መቼም መብላት የጀመራችሁት መድኃኒቱን አግኝታችሁልኝ መሆን አለበት።
ነው እንጂ መድኃኒቱን ሳናገኝማ እህል በአፋችን አይዞርም ብለን ነበር።
ጎሽ ጎሽ፣ እንዲህ ነው ጓደኛ ማለት።
ኮሎኔል በሉ ያዟ እንብላ።
አይ እኔ እንኳን አላሰኘኝም። በየፋርማሲው ስዞር ድክም ብሎኛል።
ምንድን ነው ጋባዥ ሆኖ አልበላም ማለት? ኮሎኔል እኛስ ብንሆን መች ቁጭ ብለነዋልን? ስንደክም አይደል እንዲዋል ነው።
እሱሳው በሉ አሁን መድኃኒት ስጡኝና ላድርስለት።
ቆይ እየመጣ እኮ ነው፣ ትንሽ ይጠብቋ።
ማን ወንድሜ?
የት ብለን የእርሶን ወንድም የት አግኝተነው ነው? የምን ወንድም? መድኃኒቱን ነው ያልነው።
መድኃኒቱ ከየት ነው የሚመጣው?
ያው ካለበት ቦታ ነዋ።
እኔ ግልጽ ሊሆንልኝ አልቻለም።
ከየት መጣ እንዴት መጣ የሚለው ነገር አሁን ምን ይጠቅማል? ብቻ በዘመድ በኩል ተገኝቷል።
ባሻ ለምን አይጠቅምም? ማወቅ አለባቸው እኮ። ገንዘቡን የሚከፍሉት እሳቸው አይደሉም እንዴ? ምንድነው ኮሎኔል፣ እርግጥ ከመደበኛ ዋጋው ያሁኑ ትንሽ ወደድ ሳይል አይቀርም።
ተተተተ እኔ ገንዘቡ አያሳስበኝም፣ አያሳስበኝም።
ኧረ ኮሎኔል በፈጣሪ እንዴ ለእኛ አስቦ በተባበረን።
እንዲህ አይነት ትብብር የለም።
እርግጥ ሙስና ነው፣ ግን ያው መቼም ለታማሚው ሲባል።
ለስተታችን ምክንያት ከፈለግን መቼም ከስተታችን አንወጣም።
እንደ ደላላውም ቢሆን እኮ ለእርሶ ወንድም ሲል ነው እዚህ ችግር ውስጥ የገባው።
ይሁን፣ እየተሰራ ያለው ግን ወንጀል ነው።
እኛም ለእርሶ ወንድም ብለን ወንጀለኛ ሆንን ማለት ነው።
ከሆነም መድኃኒቱን ከወስደን ካደረስን በኋላ ነጥለን መምታት ነው።
ማንን ከማን
ልክ አስገባቸው ለኛ ብሎ ስለሆነ እሱን ትተን መድኃኒቱን ያመጣውን ወረበላ ዋጋውን እንሰጠዋለን።
አንተ ደግሞ ጉቦ ሰጪውም ተቀባዩም ሁለቱም ወንጀለኛ ናቸው። ሌባውም የሌባውም ተቀባይ ያው ነው። ግን ኮሎኔል አደራ እናንተም አቀባባዮች ናችሁ ብለው እንዳያነካኩን። ለነገሩ እርሶም ራስዎ ተነካክተውበታል።
እሱን በኋላ እናያለን።
እንደዚህ ከሆነ እኔ ወደ ቤቴ ብሄድ ይሻለኛል። በቃ
በቃ ባሻ እንዳትነቃነቅ። እኔ ከየት እንደመጣ የማይታወቅ መድኃኒት ለወንድሜ የምሰጥ ይመስላል?
እሱም አለ ለካ።
አንተ አይዞህ ይመጣሉ አታስብ።
እኔ ባልመጣ ይሻለኝ ነበር።
ባልመጣ ይሻለኝ ነበር። እንዴት ነው የማትመጣው?
አንተ ራስህ ሰጥተሃቸው ብሬን ብታመጣልኝ ይሻለኝ ነበር።
ኧረ እባክህ አትፍራ። እንኳን መድኃኒት አደንዛዥ እጽ አዟሪዎች እንኳን እንደዚህ እንዳንተ አልተንበቀበቁም።
ልካስገባቸው።
አሃ ጉዳዩ አስቸኳይ ስለሆነ ሰላምታ ምናምን አያስፈልግም። ወደ ጉዳዩ።
ያስፈልጋል እንጂ መነጋገርማ ያስፈልጋል።
እኔ ለስራ ነው የመጣሁት።
አረ አይሻልህም ለልማት?
እኛ የመጣ ነው ለማሾፍ ነው።
Okay፣ መድኃኒቱን አትፈልጉትም ማለት ነው?
እንኳን እኛ መድኃኒቱን ሙሉ ከተማው እየፈለገው ነው።
አሃ አንተ ጋር አለ ማለት ነው።
አቤት አቤት፣ እንዴት እንዴት ነው የሚወጥረው? እባክህ የሰራውም ሳይንቲስት ራሱ እኮ እንዳንተ አልተቆለለም ይላል። እንዴ ደግሞ
የምትሰራው ስራ ህገወጥ ነው።
ቢሆንስ?
ስለሆነማ መድኃኒቱን እንዳያስክ ወደ ህግ አካል ትሄዳለህ።
እንዴ አልሄድም። ታላግጣለህ እንዴ?
ስነ ስርዓት ያዛል፣ ትሄዳለህ።
ዘሩ ኮሎኔል ዙሩን አከረሩት እኮ።
ባሻ ዝም በል። ይኸውልህ ክፉ ቀንና ሽጉጥን ዝቅ ብሎ ነው ማሳለፍ።